ወይዘሮ ወይንሸት ዳምጤ በአዲስ ከተማ ክፍለ ከተማ የወረዳ 5 ነዋሪ ናቸው። የስድስት ቤተሰብ አስተዳዳሪ የሆኑት ወይዘሮዋ ብርሃናቸውን ከ7 ዓመት በፊት በድንገት በማጣታቸው ስራ አቁመው ከቤት ለመዋል ተገደዋል።
እንደዚህ ተሆንኩኝ በኋላ ያው መተዳደሪያዬ ምንም ነገር የለኝም። ልጆቼ ኮንቲነር ነው የሚሸከሙት። ያው ኮንቲነር እየተሸከሙ በሚያመጡት ነገር አንዳንድ ነገር ያደርጉልኛል። እንደገና ደግሞ ክፍለ ከተማ ወረዳው ይሄ ሴፍትኔት ጉዳተኛ በሱ እጠቀማለሁ።
ኑሮን በዚህ መንገድ እየገፉ ላሉት ወይዘሮ ወይንሸት ታዲያ ቤታቸውን በራሳቸው ማደስ የማይታሰብ ሆኖ ለበርካታ ጊዜ ቆይቷል። አሁን ላይ በመልካም ሰዎች የበጎ ፍቃድ ስራ ቤታቸው ታድሶ ተጠናቋል።
ጥቀርሻ ነበረ፣ የፈረሰ ነበረ፣ ውሃ ያስገባ ነበረ፣ ዝናብ ያው ላስቲክ ነው ማታ ማታ እንትን የምንለው፣ ከላይ ያፈሳል፣ ከታች ይገባል። አሁን ደግሞ እኔም ባላይ እናንተም አይታችሁ ታመሰግኑታላችሁ።
ሌላው በአዲስ ከተማ ክፍለ ከተማ በበጎ ፈቃደኞች ቤታቸው ከታደሰላቸው ነዋሪዎች መካከል አቶ አብርሃም ወንድሙ ይገኝበታል። ድህነት ተጫጭኗቸው ቤታቸው አዳሽ አጥቶ ሳለ የነበረውን ችግር እንዲህ ያስታውሳል።
ቤቱ በጣም ያፈስ ነበረ እና ብዙ ቤት ውስጥ እኛ ልጆችና የልጅ ልጆችም እዚህ ውስጥ ነው የምንኖረው እና በጣም ጠባብ ነበረ፣ መተኛም የለም ነበረ፣ ማለት መሬት አንጥፈን ምናምን ነበር። እግዚአብሔር ይመስገን አሁን ግን ያው በበጎ ፍቃድ በመልካም ሰዎች አስተባባሪነት እና መልካም ስራ ተሰርቶ ለዚሁ ቤቱ በቅቷል። በጣም ነው የማመሰግነው።
አንዱ ሌላውን በመርዳትና በማገዝ መልካም መስራት ተገቢ ስለመሆኑ የሚያነሱት ደግሞ የመልካም ስራ ባለቤት የሆኑ በጎ ፈቃደኞች ሀገር ችግሯ ተቃሎ ዜጎችን በድሎት እንዲኖሩ ይህ የበጎ ፈቃድ ተግባር እድሉን ይከፍታል ይላሉ።
የተቸገሩ ሰዎች፣ አቅም የሌላቸውን ሰዎች የሆነ ክፍተታቸውን መሙላት፣ የእነሱን ደስታ ማየት መደሰት ነው እና ደስታ ነው የሚሰማኝ።
ግንበኛ፣ አናጺ፣ ቀለም ቀቢ ሁሉንም ነው የሚሳተፈው። ዝቅ ያሉ ሰዎችን ቤት ስሰራ ደስ እያለኝ ነው የምሰራው።
ቀና ሀሳብን በማሰብ አስተዋጽኦ ብናበረክት ለውጥ ይመጣል የሚል እምነት አለኝና ሁሉም ነገር ከራስ ስለሚጀምር ራሳችን ላይ ብንጀምር የተሻለ ለውጥ ይመጣል የሚል እምነት አለኝ። እንደ ሀገርም እንለወጣለን። ግለሰብ ሲለወጥ ማህበረሰብ፣ ማህበረሰብ ሲለወጥ ሀገር እየተለወጠ ስለሚሄድ ማለት ነው።
በ14 ዘርፎች በክረምት በጎ ፈቃድ መርሃ ግብር በርካታ የመልካምነት መገለጫ የሆኑ ስራዎች መሰራታቸውን የሚናገሩት የአዲስ ከተማ ክፍለ ከተማ ወጣቶችና በጎ ፈቃድ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ብሩክ ተክለማርያም በቤት እድሳት ዘርፍ ከ400 በላይ ቤቶችን በበጎ ፈቃደኞች ማደስ መቻሉን ተናግረዋል።
ካቀድነው እንግዲህ 190 እስካሁን የክረምት በጎ ፈቃድ የቤት እድሳችን 473 ደርሰናል። ይሄም እንግዲህ መልካም ቅን ሰዎችን በማግኘታችን፣ የተለያዩ ተቋማትም እዚህ ላይ እንዲሳተፉ በመሆናቸው፣ የተለያዩ የክፍለ ከተማ ሴክተሮችም እንደዚሁ ሰራተኞቻቸውን አስተባብረው civil servant ኡም ጭምር የበጎ ፍቃድ ስራ ላይ ቤት እድሳት ላይ እንዲሳተፍ በመደረጉ፣ ሌሎችም ግለሰብ ባለሀብቶችና ማህበረሰቡ ጭምር በቤት እድሳቱ ላይ አካባቢው ላይ ያለውን ማህበረሰብ በማሳተፍ ሰፊ እንቅስቃሴ በማድረጉ ነው ከእቅዳችን በላይ ጥሩ እንቅስቃሴ ለማድረግ የተቻለው።
በክፍለ ከተማው በክረምቱ የበጎ ፍቃድ መርሃ ግብር ከ18 ሚሊዮን ብር በላይ በገንዘብ የሚተመን ስራ የተሰራ ሲሆን በወርሃ ጳጉሜ ብቻ ከ6.4 ሚሊዮን ብር በላይ የሚገመት ስራ ተከናውኗል ተብሏል።